በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ይህንን ዕለት በዕድሜያችን ላይ ተጨማሪ ዕድሜ አድርጎ ስለሰጠን ክብርና ምስጋና ለእርሱ ይሁን እያልኩ በሀገር ውስጥም ከሀገር ውጭም ላላችሁት ወገኖቼ ሁሉ የከበረ ሰላምታ አቀርባለሁ። እነሆ እንደ እግዚአብሔር ፈቃድ በባህር ዳር ሀገረ ስብከት የሚገኘው ማህበረ ቅዱሳን ማዕከሉ የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም ፕሮጀክት ለመደገፍ ሐዊረ ሕይወት በሚል በየጊዜው በሚያደርገው ምዕመናንን የማሰባሰብና የማስተማር መርሃ ግብር ግንቦት 28 ቀን 2014 ዓመተ ምህረት ዝግጅቱን አጠናቋል። ከየትኛውም አቅጣጫ ባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም በመገኘት የእግዚአብሔርን ቃል በመማማር ጥያቄዎችን፣ መልሶችን በማስተናገድ እነሆ ጽርሐ ጽዮን ቅድስት ማርያም ገዳም ፕሮጀክቶችን ለመስራት እርዳታና ድጋፍ ለማድረግ ጥሪውንም አቅርቧል። በዚህም መሰረት እግዚአብሔር የፈቀደላችሁና እግዚአብሔር የጠራችሁ እስካሁንም ድረስ የእግዚአብሔርን ጥሪ ተቀብላችሁ በበጎ ስራ ተሰማርታችሁ የምትገኙ ወገኖቼ ሁሉ የባህር ዳር ሀገረ ስብከት የሚያሰራውን ታላቁን ቤተ መቅደስ በ5220 ካሬ ሜትር ላይ የሚገኘውንና እንዲሁም በ1220 ካሬ ሜትር ላይ የሚገኘውን ጽሕፈት ቤት ሌሎችንም መንፈሳዊ ኮሌጅ እና ልዩ ልዩ ፕሮጀክቶችን ለመስራት ዝግጁ ሆኖ ስለሚገኝ ይህንን ለመደገፍ ከዚህ ቀደም በዚህ ማስታወሻ በእመቤታችን ስዕል በተደገፈው በተላለፈላችሁ መሰረት በምድር ላይ መታሰቢያ ይኖራችሁ ወይም ይቀርላችሁ ዘንድ የእግዚአብሔርን ቤት ስሩ። በዓለም ውስጥ ታላላቅ ቤተ መንግስት የገነቡ ነገስታት ባማሩና በተዋቡ ቤቶች የሚኖሩ ባለጠጎች ነበሩ። ዛሬ ግን የሉም። ለአንዳንዶችም ቢሆን ከፍርስራሽ በቀር የቀረላቸው ነገር የለም። ቤተ ክርስቲያንን የሰሩ ለሀገር ለወገን የሚጠቅሙ ታሪካዊ ስራዎችን የገነቡ ግን ዛሬም ስማቸው ሕያው ሆኖ ይኖራሉ። ስለዚህ ሕያው የሆነውን ስራ ለመስራት በሐዊረ ሕይወት ተሳታፊዎች ሁናችሁ ሁላችሁም ተገኝታችሁ የእግዚአብሔርን ቃል እንድትማሩ ወደ ታላቁ ተራራ ወደ ደብር ቅዱስም ወጥታችሁ ባህር ዳርንና በጣና ደሴት ውስጥ የሚገኙትን ገዳማቱን በቅርብ ርቀት በዓይናችሁ አሻግራችሁ አይታችሁ የክብሩ ተካፋዮች እንድትሆኑም በዚሁ አጋጣሚ የቅድስት ቤተ ክርስቲያን ጥሪ ነው። በአካል ላልተገኛችሁ ወይም ጊዜው ፈቅዶላችሁ የማትገኙ ብትኖሩ ከዚህ ቀደም እንደምታደርጉት በጎ ስራችሁን ቀጥላችሁ በተከፈተው አካውንት ወይም ሂሳብ ቁጥር እርዳታችሁን እንድታደርጉ ወይም እጆቻችሁን እንድትዘረጉ በገዳሟ ስም ጥሪዬን ሳስተላልፍ በታላቅ ትሕትና ነው። በዕለቱ በቦታው የምትገኙ እንዲሁም ቀጥታ ዘመን በፈጠረው መሳሪያ የሚተላለፈው መከታተል የምትችሉ እውቅ የሆኑ የቤተ ክርስቲያን ልጆች መምህራንም ተጋብዘዋል። በተጠቀሰው ግንቦት 28 ቀን ከጠዋቱ 12 ሰዓት ጀምሮ በቦታው በመገኘት ቅዳሴ በማስቀደስ ቀጥታ ትምህርቱን ተካፋይ መሆን ማንኛውም አስፈላጊ ነገር በዕለቱ ስለሚቀርብ የመግቢያም ዋጋ የሐዊረ ሕይወት አዘጋጅ ስለነገረን በተነገረው መሰረት ሁላችሁም ጥሪውን አክብራችሁ እንድትገኙ የእርዳታ እጃችሁን እንድትዘረጉ የተጀመረው በአጭር ጊዜ እንዲጠናቀቅ እናንተው ናቸው የጀመራችሁት እናንተው እንድትፈጽሙት በቤተ ክርስቲያኒቷ ስም ደግሜ ደጋግሜ እየጠየቅኩኝ ስለምታደርጉት ነገር ሁሉ በእግዚአብሔር ስም ከልብ አመሰግናለሁ። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ለልጆቿ ጥላቻውን፣ መለያየቱን አስወግዶ ፍጹም ፍቅርንና አንድነቱን ሰጥቶ በመተሳሰብ የምንኖርባት ሀገር ትኖረን ዘንድ ተግተን ለሰላም ራሳችንን አዘጋጅተን በጸሎት እግዚአብሔርን እየጠየቅን እንኖር። በሰላምና በፍቅር እግዚአብሔር ያገናኘን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
እግዚአብሔር ያክብራችሁ።